የምመጣው አይደለም? የሰው ልጅ አይደለም?
ገነት ለማስገባት በእርግጠኝነት ገነት ለማስገባት ነው። አምላክ አላህ ሰዎች ሙስሊሞች ከሆኑ ወዴት
ያው ትርፍ ይሄ ነው ብዬ ነው። ከሁለት አንዱ ነው ዞሮ ዞሮ እና ሰው በትክክል የቅድሙን ጥያቄ በደንብ አልመለስክልኝ።
ከሁለት አንዱ አይደለም። አንድ እሺ፣ ጥያቄን ጠይቅ። ልጠይቅ የምትፈልገው?
በመጽሐፍ ቅዱስ ታምናለህ?
አዎ፣ የተበረዘ ነው ብዬ አምናለሁኝ።
የተበረዘ ማለት ትክክል ያልሆነ ማለት ነው።
በውስጡ ላይ አንዳንድ እውነቶች ሊኖሩት ይችላሉ። ለምሳሌ ሙሴ ነቢይ ነው የሚል እስማማለሁኝ። አብርሃም ነቢይ ነው እስማማለሁኝ። ኢስሐቅ፣ ያዕቆብ፣ ዮሴፍ እንዳለ ነቢያቶች እነዚህ ቢገለጹ፣ እንዲሁም የነቢያት ትምህርት አምላክ አንድ እንደሆነ፣ እንዲሁም መሲሁ ሙታንን አስነሳ የሚለው፣ ዓይንን አበራ የሚለው፣ እነዚህ ታውቃቸዋለህ አይደለ? እነዚህ እና የመሰሉት እውነቶቹ ብለን እናምናለን። እዚያ ላይ የተጨመረው ደግሞ ያ ስህተት ነው ብለን እናምናለን።
እና ቁርአን ስህተት አለበት ማለት ነው። አንተ ሙሉ ለሙሉ ካላመንክበት ቁርአን ስህተት አለበት ባይ ነኝ።
እሺ።
እንጅልን ተቀብሏል ቁርአን አይደል?
እንጂል ማለት ምን ማለት ነው? በጣም ጥሩ።
ወንጌልን ተቀብሏል አይደለም? አለ ብዬ ነው።
እነዚህ አራቱ ወንጌላት አይደለም ወንጌላት አይደለም። ለመሲሁ ለራሱ ተሰጥቶት የነበረ ወንጌል አለ፣ እንጂል አለ። ስለዚያ ነው እያወራ ያለው ቁርአን። ያ ነው አላህ በቁርአን ላይ ወአተይናሁ ኢንጂል ይላል፣ ኢንጂልንም ሰጠሁት ይላል። ለመሲሁ በቀጥታ የተሰጠ ነው እንጂ ከዚያ በኋላ ማርቆስ፣ ማቴዎስ፣ ሉቃስ፣ ዮሐንስ የሚባሉ የጻፏቸውን አይደለም። ገብቶሃል? ለሙሴም እንዲሁ ራሱ አላህ ነው የሰጠው። አላህ በቁርአን ላይ ራሱ ሲናገር وكتبنا له في الألواح ይላል፣ በሰሌዳውም ላይ ጻፍኩለት ይላል። አላህ ራሱ ነው ጽፎ የሰጠው። ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? أنشدك بالذي كتب التوراة لموسى بيده አሉ። አላህ በቁርአን ላይ ብዙ ቦታ ላይ ተናግሯል። وأنزل التوراة والإنجيل፣ ተውራትና ኢንጂልን አወረዳቸው ይላል። አላህ ዘንድ የተሰጡ መጽሐፍቶች ናቸው ለሙሴና ለመሲሁ የተሰጡ ናቸው እንጂ ከዚያ በኋላ ሰዎች ተነስተው የጻፏቸው አይደሉም። አይ እሺ።
እሺ፣ የሰው ልጅ ከገነት ተባሮ ነበረ?
አዎ፣ የመጀመሪያዎቹ ሰዎች አደም እና ሐዋ ከገነት ተባረዋል። قلنا اهبطوا منها جميعا ይላል። ሁላችሁም በሉ ወደ ምድር ውረዱ ከእርሷ አልኳቸው ይላል። በምድር
እንዴት ተመለሱ?
በጣም ጥሩ። ንስሐ አድርገው ወደ አላህ ስብሐነ ወተዓላ ተመለሱ። አላህ ንስሐቸውን ተቀበላቸው። በዚህ ሁኔታ የገነት ይሆናሉ እነርሱ።
ማን ተቀበላቸው?
አምላክ አላህ ስብሐነ ወተዓላ ተቀበላቸው ንስሐቸውን። ሲገልጽ ምን አለ? ثم اجتباه ربه فتاب عليه وهدى ይላል። ንስሐቸውንም ተቀበልኳቸው መራኋቸውም እያለ ይናገራል። በሌላ ቦታ ላይ አምላክ አላህ
በመቼ ዓመተ ምህረት ነው?
ዓመተ ምህረት የሚባለው ኢየሱስ ክርስቶስ ከመጣ በኋላ የምትቆጥረው ነው። የዛ ጊዜ እንደዛ ይባል የለ።
አይደለም። አሁን በእኛ ሃይማኖት ኢየሱስ ክርስቶስ ከመጣ በኋላ ወደ ገነት ተመለሱ ነው የሚል። ከዛ በፊት ነው የተመለሱ ብለህ ነው የምታምነው አንተ?
አዎ፣ ወደ ሰው በእስልምና አንድ ሰው ሲሞት ጊዜ ሙስሊም ከሆነ ነፍሱ ወደ ገነት ትሄዳለች። አደምና ሐዋ ደግሞ ከሙስሊሞች ናቸው፣ ወደ ገነት ነው የሚሄዱት። ነቢያችን ሰለላሁ ዐለይሂ ወሰለም ላይ ምን አሉ? أرواح المؤمنين في الجنة አሉ። የሙስሊሞች ነፍስ ወደ ገነት ትሄዳለች ከሞት በኋላ ብለዋል። ሙስሊም ሲሞት በቀጥታ ገነት ነው የሚሄደው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ተናግረዋል። ሩሑ ወደ ገነት ትሄዳለች። በገነት ውስጥ እጅግ በጣም በሚያምር በራሪ ሆና እንደፈለገች تسرح كما تشاء፣ እንደፈለገች በገነት ውስጥም ትበራለች ሩህ ብለዋል። ነፍስ አይ።
ሲኦልን አላዩም?
አላዩም።
የሚል ነገር መረጃ ያሳያል።
ስለዚህ ከገነት ተባረሩ፣ ወዲያው ተመለሱ ነው? ሳይሞቱ ነው የተመለሱ ወይስ ከሞቱ በኋላ?
ሲሞቱ ነው እንጂ ከሞቱ በኋላ ሩሓቸው መንፈሳቸው ወደ ገነት የምትሄድ ነች። የአማኞች ሁሉም ይሄዳል ስለተባለ እርሱ ከአማኞች ናቸው።
ቅድሞሽ የጠየቁት ጥያቄ እንትን ስህተት አለበት ምናምን ያልከ የቁርአኑ ወደ አማርኛ ሲተረጎም ተርጓሚው ማን ሆኖ ነው ስህተት ያለበት?
ሊኖር ይችላል ነው ያለበት ካለ አሳየኝ።
ሊኖር ይችላል።
አንዳንድ ሰዎች ለምሳሌ الرحمن على العرش استوى የሚለውን አዛኛው አምላክ አላህ ከአርሽ በላይ ከፍ አለ ይላል። ሌላው በስልጣኑ ተደላደለ ብሎ የተጻፈ ይሄ ስህተት ነው እንዲህ ብሎ የጻፈ ሰው። እንዲሁም አንዳንድ ቃላቶችን ማለፍ አለ አይደለ?
እንደዛ እንጂ ሌላ የለውም።
ማለቴ ለነቢዩ መሐመድ ቁርአን ሲወርድላቸው እንግዲህ ያው እየወረድላቸው ወይም ኡስታዝ ነው ምንድን ነው ጸሐፊዎች የሚባሉት ነው የጻፈሏቸው አይደለ? የጻፉት የሚባለው እኔ ባላቅም ማለት ነው። ታዲያ እነዚህ የጻፉት ሰዎችስ ቀጥታ ትርጉሙን አያውቁትም? ስህተት እንዴት ሊሆን? አሁን እኔ እኮ ስላልገባኝ ነው። አረበኛው original ነው ትሉታላችሁ፣ አማርኛው local ነው ትሉታላችሁ። እንዴት እንደዚያ ሊሆን ቻለ? ትክክለኛ ሙስሊሞች አይደሉም እንደ የጻፉት እምነት ተከታዮች ማለት ነው።
እነዚያ የጻፉት ሙስሊሞችም ናቸው፣ አረቦችም ናቸው። ያውቁታል፣ የሚጽፉትን ከነ ትርጉሙ ያውቁታል። አምላክ አላህ ስብሐነ ወተዓላ ቁርአንን በመልአኩ ጅብሪል ወይም በገብርኤል አማካኝነት አወረደው ለነቢዩ መሐመድ። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ለሰሓቦች ታዘዟቸው፣ اكتبوا عني القرآن፣ ቁርአንን ከኔ ጻፉ አሏቸው። كنا نؤلف القرآن عند رسول الله አለ። ዘይድ ብኑ ሳቢት የተባለው ታላቁ ሰሓባ ምን አለ? ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ቁጭ ብለን ቁርአንን ስንጽፍ ነበር ብሎ ተናገረ። ይህ ነው። በዚህ መልኩ ነው የራሳቸው ሰሓቦች ናቸው በደንብ የሚረዱት የሚያውቁት ሰዎች ናቸው የጻፉት ቁርአን።
ራሴን ሲያመኝ ስለዋለ ነው። እና ነብዩ መሐመድ ነብይ ነው አይደለም?
አዎ፣ ነብይ ናቸው።
ጥሩ። ኢሳስ ወይም ኢየሱስ ክርስቶስ?
እሱም እንዲሁ ነብይ ነው። በጣም የተከበረ ነብይ ነው። ትልቅ ደረጃ ያለው ነብይ ነው። አምላክ አላህ በቁርአን ላይ وجيها في الدنيا والآخرة ومن المقربين ብሎ ይገልጸዋል። በቅርቢቱም ዓለም በቀጣዩም ዓለም ባለሟል ባለ ክብር የሆነ ነቢይ ከእኔ ቅርብ ደረጃ ካላቸው ነቢያቶች መካከል ብሎ ሁሉ ይገልጸዋል። በጣም ትልቅ ደረጃ አለው።
በእኛ አምላካችን ነው፣ በእናንተ ነብይ ነው። እሺ ይሁንና ማለት ነው ቢያንስ ሙታን አስነስቷል። ሙታን አስነስቷል። ከሞት ከ3 ቀን በኋላ ሞትን ድል አድርጎ ተነስቷል። ነብይ ከሆነ ነብዩ መሐመድ ለአንተ አሁን ትልቁ ነብዩ መሐመድ ነው ለምሳሌ አይደለም? ትልቁ ነብይ እኮ ለምን እሱ አንድም ታምር አልሰራም? አንድም ታምር የሰማነው የለም። በነገራችን ላይ እንዴት አድርጌ ነብይነቱን እቀበለዋለሁ? አንደኛ፣ ሁለተኛ ምንም ያደረገው ነገር የለም በዚህ ምድር ላይ። የማውቀው ለምሳሌ አራት ሚስት እንዳገባ ሰምቻለሁ። የሰማሁትን ነው የምልህ። እኔ ጌታ መጣው ምናምን ምናምን እንዳትለኝ ጥያቄ ነው የምጠይቅህ።
አብሽር አብሽር፣ ተረድቻለሁ። አንተ የሰማሁትን ንገረኝ፣ እኔ እመልስልሃለሁ። አብሽር፣ አላጨናንቅህም።
አዎ፣ ነብይ ሆኖ አንድ ታምር ሳይሰራ እንዴት ነብይ ሆኖ ቀረበ? ከኢየሱስ ክርስቶስ በላይስ እንዴት ልታረጉ ቻላችሁ? ወይም ከኢሳ በላይ እንዴት ልታረጉ ቻላችሁ? ቢያንስ ኢሳ አርጓል ወደ ሰማይ፣ ዳግመኛ ይመጣል። ይህንም አንተ ታምንበታል ይመስለኛል። እሱ ግን አሁንም ከመቃብር በታች ነው ያለና መቃብርን ሞትን ድል አድርጎ የተነሳ እያለ እንዴት መቃብር ውስጥ ያለ ነብይ እንዴት አድርጌ ልቀበለው እችላለሁ?
እሺ፣ የመጀመሪያው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ከሆኑ ተአምር ለምን አላደረጉም የሚል ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተአምር አድርገዋል። ለዚያውም ከ1,000 በላይ ተአምራቶች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከ1,000 በላይ ተአምራቶችን አድርገዋል። ነገር ግን እኛ ትኩረታችን ትምህርታቸው ላይ እንጂ የሚታይ የተሰራ ነገር ላይ አይደለም። ያን እናንሳ ከተባለ አነሳላቸዋለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሌላው ነገር አድርገዋል ወይ? ኢየሱስ አድርጓል፣ ነቢዩ ሙሐመድስ አድርገዋል ወይ ከተባለ አዎ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አድርገዋል። ኢየሱስ ካረገበት ቦታ እጥፍ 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 እጥፍ። ኢየሱስ ክርስቶስ ወይንም መሲሁ አድርጓል ወይ? አዎ አድርጓል። የት ድረስ? ሁለተኛው ሰማይ ድረስ። ከዚያ በላይ አልፏል? አላለፈም። ከዚያ ገብታችኋል። ለዚህ ማስረጃ ቃል ነቢይ ሰለላሁ ዐለይሂ ወሰለም اطلعت في السماء الثانية فرأيت عيسى عليه السلام አሉ። ወደ ሁለተኛው ሰማይ አረግኩኝ፣ እዚያም ላይ የማርያምን ልጅ መሲሁንም አገኘሁት አሉ። ሰላምታም ተለዋውጠዋል ሁሉ። مرحبا بالأخ الصالح والنبي الصالح አላቸው። መሲሁ ባያቸው ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን መልካሙ ወንድሜ፣ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣ ብሎ ተቀበላቸው። ገብታችኋል። ታዲያ ነቢዩ ሙሐመድ ሰለላሁ ዐለይሂ
በምን ቋንቋ? በምን ቋንቋ? ነቢዩ መሐመድ አረበኛ ብቻ ነው የሚሰማው። በደንብ እያስረዳ እንዳልመለስብህ ብዬ ነው። አረበኛ ብቻ ነው የሚሰማው። የኢሳ ወይም የኢየሱስ ክርስቶስ ቋንቋ ምን አይነት ነበር በእናንተ እንትን?
በጣም ጥሩ። የነቢ ሙሐመድ ሰለላሁ ዐለይሂ ወሰለምን ቋንቋ እንዲረዱ የማድረግ አቅም አለ የለውም? አምላክ አለው። በዚያ በእርሳቸው ቋንቋ እንዲግባቡ አደረገ አላህ ስብሐነሁ ወተዓላ። እሺ፣ ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ወዴት ሄዱ? እስከ ሰባተኛው ሰማይ ድረስ አድርገዋል። መሲሁ እስከ ሁለተኛው ሰማይ ድረስ ነው ያደረገው፣ ከዚያ በላይ አላረገም። ይህ ግን ደረጃውን ዝቅ ያደርጋል እያልኩኝ አይደለም። እንዳው ከጠየቃችሁ አይቀር ነው ወዴት አድርገዋል የሚለውን ገብታችኋል። መሲሁ ሁለተኛው ሰማይ ድረስ ነው፣ ከዚያ በኋላ አልሄዱም።
ነቢያችን ሰለላሁ ዐለይሂ ወሰለም እስከ ሰባቱ ሰማይ ድረስ አድርገዋል። አንደኛው ሰማይ፣ ሁለተኛው፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ሰባተኛው ሰማይ ላይ ማንን እንዳገኙ ተናግረዋል። ረአይቱ ኢብራሂም አሉ፣ አብርሃምን አገኘ።
የት ላይ ያገኘው? ይሄን የት ላይ ነው ያገኘው?
ላሳየህ፣ ማስረጃውን ላውጣልህ።
አይደለም፣ ቁርአን የወረደ እኮ በነብዩ ላይ ነው እና ራሳቸው ነው ይሄንን የተናገሩት አይደል? ይሄ የሚናገሩትን ነገር እያስጣፋቸው ነው። እንዴት አድርጌ እሳቸው የተናገሩትን ቃላት ላምናቸው እችላለሁ?
Okay፣ ስለዚህ ነቢይ የተናገረውን ቃል አትቀበልም ማለት ነው። አንድ ነቢይ ቢናገር አትቀበልም?
እቀበላለሁ። ስለምቀበል እኮ ነው የምጠይቅህ። ግን ይጨመር አይጨመር ምን ማስረጃ አለኝ ነው? ነብይ ጠቅላላ ነብይ የተባለው በቃ እንደዚህ ነው እንደዚህ ነው በቃ አለቀ አለቀ ከሆነ ሊያስማማኝ ይችላል።
አይደለም። ይሄን ነገር አምላክ ራሱ መሰክርላቸዋል። የመሰከረበትን ቦታ አሳይሃለሁ። አንተ ይሄን አልቀበልም የነቢይ ንግግር ካልክ መጽሐፍህን ልትክድ ነው፣ ከእምነት ውጭ ልትወጣ ነው። አንተም ነቢይ ነው የነገረኝ ብለህ የምትቀበለው ነውና መጽሐፍህ መቼም መልአክ መጥቶ አልሰጠህም ይሄንን መጽሐፍ። ገብቶሃል አይደለ? ያ ነው። አምላክ ስለ መሲሁ ተናገረ ብለህ ታምናለህ። እነሆ የምወደው አንድያ ልጄ ነው ስላለ አምኛለሁኝ አልክ። አምላክ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዎ አድርጓል ብሎ ቁርአን ላይ በግልጽ ይናገርላቸዋል። ሱብሓነ አለዚ አስራ ቢዐብዲሂ ለይለን ሚነል መስጂድ አልሐራም ኢለል መስጂድ አልአቅሳ ይላል። ሱረት አልኢስራ እና ሱረቱ ነጅም የወረዱት ሁለቱ ሱራዎች ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ሰማይ ዓለም መሄዳቸውን የሚገልጽ ነው። አምላክ ራሱ በቃል በቃል ይመሰክርላቸዋል። ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ያንን በሰማይ ላይ ያረጉ ጊዜ ያዩትንና ያደረጉትን ሁሉ ተናገሩ። ይህንንም አምላክ መሰከረላቸው። የሚገርምህ እንዳሁን እጨምርልህ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመካ
ወንድሜ፣ ይኸውልህ ወንድሜ፣ እንትን ነው፣ አሁን ነብዩ መሐመድ አድርጓል እስከ ሰባተኛ ሰማይ፣ ኢየሱስ ወይም ኢሳ እስከ ሁለተኛው ሰማይ አድርጓል ነው የምትለኝ? ኢሳ እስከ አንደኛው ሰማይ የሚሆን በስጋ ሲያርግ መጽሐፍ ቅዱስም ይናገራል። እንግዲህ አንተም የምታውቀው ነገር ይመስለኛል። የነብዩ ግን መካ ውስጥ ነው ያለ አይደለም? ሳውዲ አረቢያ ነው ያለ እና ማረጉ በነፍሱ ከሆነ የማንኛውም ሰው እኮ ሊያርግ ይችላል ይባላል እና እንዴት ይሄን ማሳመኛ በስጋ ለምን አላረገም?
በስጋ እኮ ነው፣ በሙሉ ማንነታቸው ነው ያረጉት። ነቢ ሰለላሁ ዐለይሂ ወሰለም ከመካ ወደ ቤተል መቅደስ ኢየሩሳሌም ሄዱ። ኢየሩሳሌም ነቢያቶች ሁሉ እስራኤላውያን ነቢያት የሚሰግዱበት መስጅድ ያ መስጅድ ነበር፣ ቤተል መቅደስ። ገብቶቻል አይደለ? እዚያ ነበር የሚሰግዱት ነቢያት ሁሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን እዛ ወሰዳቸው። መልአኩ ገብርኤል ነው መጥቶ የወሰዳቸው፣ ጅብሪል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን በሌሊት ወሰዳቸው እና ሙሐመድ ቁም አላቸው። ዛሬ ከአላህ ዘንድ ትልቅ መስተንግዶ አለ። የሶላትን ትእዛዝ ሊሰጣቸው ነው። አምላክ ቀጥታ ቃል በቃል ሊያናግራቸው ነው የወሰዳቸው መልአኩ ጅብሪል ዐለይሂ ሰላም። እስከ ቤተል መቅደስ ድረስ ሄዱ። ገብቶሃል አይደለ? ከቤተል መቅደስ በኋላ ቀጥታ ወደ ሰማይ ነው ያረጉት። ይሄ ነው። በዚያን ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ሰባትን ሰማይ እስከ ቤተል መቅደስ ደርሼ መጣሁኝ፣ ልክ እንዲሁ ሰባትን ሰማይ አድርጌ መጣሁኝ፣ ከአምላኬም ጋር ንግግር አድርጌ የሶላትን ትእዛዝ ይዤ መጣሁ ብለው በተናገሩ ጊዜ ምድር ላይ ወርደው ልክ ከመጡ በኋላ ማለት ነው። አሁን የሌላ ሰዎች ምስክር ልሰጥህ ነው። አይሁዲዎች ይሄን ነገር አስተባበሉ፣ የመካ ሰዎችም አስተባበሉ፣ ተሳለቁ። ጭራሽ እንዴ በአንድ ሌሊት እስከ ኢየሩሳሌም ደርሼ መጣሁ እያለ ነው ሙሐመድ፣ ከዚያም ሰባቱን ሰማይ አድርጌ መጣሁ እያለ ነው ብለው በተሳለቁ ጊዜ አይሁዲዎች ፈተና ቀረቡላቸው። መቼም ሙሐመድ በሕይወት ዘመንህ ኢየሩሳሌም ሄደህ ቤተል መቅደስን ያን የነቢያት መስጅድ እንዳላየህ እናውቃለን አሉ። ሄደው አያውቁም ነበር ነቢ ሰለላሁ ዐለይሂ ወሰለም ያውቃሉ ይሄንን። ስለዚህ አሁን ቤተል መቅደስን ያን የነቢያት መስጅድ ግለጽልን እስኪ ምን ይመስላል ብለው ጠየቋቸው። ይሄም በትክክል ከተናገርክ በእርግጥም አይተኸዋል ብለን እንመሰክራለን አሉ። እራሳቸው ከሃዲያኖች። ነቢያችን ሰለላሁ ዐለይሂ ወሰለም የቤተል መቅደስን ሁሉን ነገር ገለጹላቸው።
ከመሞታቸው በፊት ነው ሰባተኛ ሰማይ ያረጉት። ከመሞታቸው በፊት።
አዎ፣ በህይወት እያሉ።
እኔ ራሱ እስካሁን ድረስ 33 ዓመት በምድር ላይ ኑሬ ያለው እና ከአስራ ምናምን ዓመት በአስራ ምናምን ጊዜ በላይ ሰማይን አያለሁ በህልሜ። እና ይሄ እንዴት አድርጌ ደግሞ በቃ ሰማይ እሄዳለሁ፣ ሲኦልንም አያለሁ። እንዴት አድርጌ አሁን ማለት እንግዲህ በስጋ እያለሁ ነው ይሄን የማየው እና ከሞትኩ በኋላ ልያለ የፈጣሪ ፍቃድ ነው። እስከ ሰባተኛ ሰማይ ማን እያየው ነው።
ማየት አይደለም፣ ማየት አይደለም፣ በአካል መሄድ ነው። አባ አዳምጥ አንዴ እስክጨርስ ድረስ አታቋርጥ። እሺ፣ ጠይቀሃል፣ ሌሎች ይማሩበታል።
ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሰባቱን ሰማይ አድርገው ከመጡ አይሁዶች ጠየቋቸው፣ አንተ በትክክል እንዳው ኢየሩሳሌም ሄደህ ከሆነ እና ከዚያም ሰባቱን ሰማይ አድርገህ ከሆነ እስኪ ኢየሩሳሌም ላይ የሚገኘውን ቤተል መቅደስን ግለጽልን ብለው ጠየቋቸው። አይሁዶች ቁጭ ባሉበት እዚያው ነቢ ሰለላሁ ዐለይሂ ወሰለም ገለጹላቸው። በመካከልም በጠፋቸው ጊዜ አላህ ስብሐነሁ ወተዓላ ቤተል መቅደስን አምጥቶ ከፊት ለፊታቸው አስቀመጠላቸው። ያንን ገልጸው ጨረሱ። ወዲያው መሰከሩ እነዚያ ከሃዲያኖች፣ በእርግጥም ራሱን የገለጽከው ብለው አመኑ። ገብታችኋል አይደለ? በመካከልም በጠፋቸው ጊዜ እሺ። እና ይሄን ይመስላል። ለማንኛውም ሌላ ጥያቄ ያለ ሰው አለ? ፓስተር አለ? ፓስተር።
ሰላም አለይኩም።
ወአለይኩም ሰላም። Okay፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ተአምር አድርገዋል ለሚሉ ሰዎች ላሳያችሁ።
ሰላም አለይኩም።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ተአምር አድርገዋል ለሚል ሰው አንዴ ላሳያችሁ።
ሰላም ወራህመቱላህ።
ለጊዜው ልወጣ ነው። አመሰግናለሁ እስካሁን ለነበረኝ። ግን እስላምነትን ለመቀበል የሚያስፈልገው ላኢላሃ ኢለላህ አሽሀዱ አና መሐመድ ረሱሉላህ ነው አይደለም?
ያው የአምላክን አንድነት ነው። ያ ነው ነቢያት።
እሺ፣ ከዚህ በፊት የነበረው ኃጢአትስ?
አላህ ይቅር ይላቸዋል። ይህን ቃል ገብቷል አላህ በቁርአን ላይ፣ ሰዎች ወደ እኔ ንስሐ አድርገው ከተመለሱ ያለፈ ኃጢአታቸውን ሁሉ ይቅር እላቸዋለሁ ብሎ ተናግሯል።
ለጊዜው አመሰግናለሁ። ጊዜ አላቃጠል። በደንብ ራሴን የሚያመኝ ነገር አለ። ሌላ ጊዜ እመጣለሁ።
አብሽር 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 አብሽር። እሺ።
እግዚአብሔር ይስጥ።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ተአምር አድርገዋል አላችሁት? ተከታተሉ፣ ላሳያችሁ። ነቢዩ መሐመድ አንዴ።
Okay. Brother.
አንዴ አንዴ ፓስተር፣ ከይቅርታ ጋር እንቀጥላለን። እሺ፣ አንድ ተአምር ላሳያችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ጨረቃን ለሁለት ከፍለዋል። የመካ ሰዎች ራሳቸው ጠይቀዋቸው يا محمد إن كنت نبيا أرنا آية አሏቸው። ሙሐመድ ሆይ፣ በትክክል አንተ እንዳው የአምላክ ነቢይ ከሆንክ ነቢይ ማረጋገጫው ተአምር ሰርተህ ያሳየንና እስኪ ተአምር ሰርተህ ያሳየን አሏቸው። ጨረቃን ከፍለዋል። ይህን ላሳያችሁ በማስረጃ አንዴ ላሳያችሁ።
እሱ ጋር መቀጠል እችላለሁ። በጣም ከትልቅ ይቅርታ ጋር።
አንዴ አንድ እሺ፣ አንዴ ያው እና እዚህ ጋር ላሳያችሁ። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ጨረቃን የከፈሉት በት ሐዲስ ያው እና እዚህ ጋር ይገኛል። የመካ ሰዎች ናቸው የጠየቋቸው። ይህን ተአምር ያዩት እንዳለ ህዝብ ነው ያየው፣ አንድ ሰው ሁለት ሰው አይደለም። ያውና ይታያቸዋል አይደል? ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ ይጠይቃሉ። يا محمد إن كنت نبيا أرنا آية፣ ሙሐመድ ሆይ አንተ በእውነት እንደው የአምላክ መልእክተኛ ከሆንክ ተአምር ሰርተህ እንድታሳየን እንፈልጋለን አሉ። ነቢዩ ሰለላሁ ዐለይሂ ወሰለምም የጨረቃን መከፈል አሳዩአቸው ይላል። እዚህ ጋር ያሳያቸው ወደ አማርኛ ልቀይርላችሁ። ምንጩ የት ይገኛል? ሶሒህ ሙስሊም 2802 ላይ ታገኙታላችሁ። ልክ እንዲሁ ሶሒህ ቡኻሪ ላይ ስንት ላይ ታገኙታላችሁ? 3637 ላይ ታገኙታላችሁ። ወደ አማርኛ ልቀይርላችሁ። የአንተ አላህ መልእክተኛ ሆይ ምልክት ወይንም ተአምር አሳየን ባሏቸው ጊዜ የጨረቃን መከፈል እንዳሳዩቸው ይናገራል። ያው የመካ ሰዎች፣ አንድ ሰው እንኳን አይደለም፣ የመካ ህዝብ እንዳለ ያየው ተአምር ነው። የመካ ሰዎች የአላህ መልእክተኛን ምልክት እንዲያሳያቸው ጠየቁ። እነርሱም ጨረቃን ለሁለት ጊዜ ያኔ ስትሰነጠቅ አሳያቸው ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ሸቀ ለሁም አልቀመረ ኢላ ሽቀይን፣ ለሁለት ከፍለው አሳዩቸው። ይሄ ነው እና ይሄ ብቻ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ሌላም በርካታ ተአምራትን አድርገዋል። አይታችኋል። እርሱም ምንድን ነው? ለጥቂት ሰው የሚበቃን ምግብ ለብዙ ሰው እንዲበረክት ወይም በረከት እንዲኖረው ማድረግ፣ መባረክ። አይታችኋል። ይህን ትላንትናም ሳሳያቸው ነበረ። ልክ እንዲሁ ሰዎች ውሃ በተጠሙ ጊዜ፣ ውዱ ማድረጊያ ባጡ ጊዜ ጠየቋቸው። አንቱ የአላህ መልእክተኛ ሆይ፣ ውሃ ተጠምተናል፣ ውዱ ማድረጊያም አጥተናል፣ ውሃ የለም በዚህ አካባቢ ባሏቸው ጊዜ ቢስሚላህ አሉ። በዚህ በጣቶቻቸው መካከል ውሃ እንዲወጣ አደረጉ። ልክ እንደ ቧንቧ ስባችሁታል። ከዚያ ሁላቸውም ሰሃቦች ጠጡ፣ ውዱም አደረጉ። መጨረሻ ላይ ቆመ። ይሄን ላሳያችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉ የሚበሉት ምግብ ተስቢሕ ያደርግ ነበር። ሰሃቦች ይሰሙ ነበር። የአይን እማኞች እንሰማ ነበር አሉ። እየበሉት እንደዚህ ምግቡ ሱብሓነላህ ሱብሓነላህ ይላል። አምላክ አላህ ጥራት ይገባህ እያለ እንዲናገር ያደርግላቸው ነበር። ዛቸዋል። ይህን ሁሉ የነቢይነታቸው ማረጋገጫ ይሆን ዘንድ አምላክ በፊት ለፊታቸው ላሉ ትውልዶች ያሳይላቸው ነበር። ይህን የአይን እማኞች ያዩ፣ የዳሰሱ፣ የመሰከሩ በጣም በርካታ ሰሃቦች ናቸው።
አሁን ከጣቶቻቸው መካከል ውሃ ያፈለቁበትን ላሳያችሁ። نبع الماء من بين أصابعه። እሺ ያው እና ከነ ምንጩ ላሳያችሁ። ምንጩን መያዝ የምትፈልጉ ልጆች እዚህ ጋር ይገኛል። ያው أخرجه النسائي ቁጥር 78 ላይ ታገኙታላችሁ። እሺ ምን ይላል እዚህ ጋር? طلب بعض أصحاب النبي صلى الله عليه وسلم وضوءا፣ ከፊል የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ውዱ ማድረጊያ ውሃ ፈለጉ፣ فلم يجدوا፣ ነገር ግን አላገኙም ነበር። فقال النبي صلى الله عليه وسلم ها هنا ماء، فأتي بماء فوضع يده في الإناء الذي فيه الماء، قال فتوضأ بسم الله، يعني فرأيت الماء يفور من بين أصابعه። ያው እነዚህ ውዱ ማድረጊያ ያጡ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች ውሃ የለንም ሶላት መስገጃ ውዱ ማድረጊያ ባላቸው ጊዜ ከነቢ ሰለላሁ ዐለይሂ ወሰለም ከጣቶቻቸው መካከል ውሃን አፈለቁላቸው። فرأيت الماء ያለ ያየውና የመሰከረው ራሱ ሰሓባው አነስ ብኑ ማሊክ فرأيت ማለት አየሁ ማለት ነው። ያየ እየመሰከረ ነው። الماء ውሃን አየሁኝ፣ يفور ሲፈልቅ አየሁኝ፣ من بين أصابعه በጣቶቹ መካከል፣ እንደዚህ በጣቶቻቸው መካከል ውሃን ሲያፈልቁ ነቢያችን ሰለላሁ ዐለይሂ ወሰለም የአይን እማኝ አይቶ የመሰከረው ይህ ነው ማለት ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ብቻ ሳይሆን በጣም በርካታ ተአምራትን አድርገዋል። በጣም በርካታ ይታያቸዋል። ወደ አማርኛ ቀይሬላቸዋለሁ። ውሃው ከጣቶቹ መካከል ሲፈስም አየሁኝ ይላል። ውሃ ከጣቶቹ መካከል ሲፈስ አየሁኝ። ከዚህ ከጣቶቻቸው መካከል ውሃ እንዲወጣ ያደርጉላቸዋል። ሌላም ሌላም በርካታ ተአምራቶችን አድርገዋል። እሺ ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም። እሺ።
አንድ ጓደኛ አጠገቤ ነበርና በእንግሊዝ ለእግዚአብሔር ከእግዚአብሔር ውጭ ሌላ አምላክ እንደሌለ ያምናል። ኢየሱስም እግዚአብሔር መልእክተኛ እንደሆነ ያምናል። ሁሉ ነገር ሆነ ያምናል። ነገር ግን ከመጽሐፍ ቅዱስም ሆነ ከሌላ ነገር አይደለም ይሄ ማስረጃ የሰጠኝ፣ በራሱ እምነት ነውና የሚያምነው ኢየሱስ ክርስቶስ የሞተው ሞቶ የተነሳው ከሞት በኋላ ሕይወት እንዳለ ለማሳየት ሲል ነው የሚለውን ያምናል። ሌላውን ሁሉ ነገር አምኖ እንደ ሙስሊም ይሄንን ደግሞ በራሱ እሺ ከመጽሐፍ ቅዱስ አለህ እንዴ ብለው ማስረጃውን አይሰጠኝም። ሞቶ የተነሳው በቃ ከሞት በኋላ ሕይወት እንዳለ ለማሳየት ለሕዝቡ ሲል ነው እንጂ እሱ ነቢይ እንደሆነ በፍጹም እግዚአብሔር በሰው ልጅ ሆድ ውስጥ ተቀምጦ ሊወለድ አይችልም። የተለያዩ ነገሮችን ምድርን ሰማይን የፈጠረው እግዚአብሔር አንድ ፈጣሪ ማንም ሽርክ እንደሌለው ሁላ ያምናል። ነገር ግን ይሄኛው part ላይ ወይ ማስረጃ ይሰጠኝ ሞቶ የተነሳው ከሞት በኋላ ሕይወት እንዳለ ለማሳየት ሲል ነው ይላል። ይሄ የራሴ እምነት ነው በቃ ብሎ ነው የሚናገረው እና አጠገቤ ነው ያለው።
ሰላም፣ እንዴት ነህ? አናግረው እስኪ።
Okay።
ትንሽ አማርኛ
እድል ሰጠከው።
ሰላም ነው፣ እንዴት ነህ?
Okay፣ ሰላም ላንተ ይሁን በድጋሚ።
አለ።
Okay።
አቤት፣ ይሰማል።
እሺ፣ ማን ጋር ነበር ሳውራ የነበረው? አኖር አለ ጓደኛ?
አቤት። ታችኛው ፓስተሩን ዝም በል በለው።
እሺ፣ ኢየሱስ ክርስቶስ ሞቶ የተነሳው ዳግም ትንሣኤ ሰዎች እንደሚያደርጉ ለማሳየት ነው የሚለው ይሄ አስፈላጊ አይደለም። ምክንያቱም አምላክ በቀደምት ነቢያት በኩል ሲናገር ነበር። ያ ቃል ለሕዝብ ታማኝ ነው። ከአምላክ ዘንድ እስከመጣ ድረስ አምላክ ዳግም ትንሣኤ ሰዎች ተነስተው ከቀብራቸው እንደሚኖሩ የተናገረውን ያንን ማረጋገጫ ሆነ ኢየሱስ ክርስቶስ የሚለው ይሄ አያስኬድም በፍጹም። አምላክ በነቢያት በኩል ተናግሮ ከሆነ አለቀ ጉዳዩ፣ በቃ ኸላስ። ወይ አምላክን ታማኝ አለማድረግ ነው። እንደዚያ ከሆነ ያልታመነምና ቃሉ የግዴታ ሰው ሙቶ መነሳትን ለማሳየት አንድ አካልን አመጣ የሚል ከሆነ ይሄ ስህተት ነው። ታቸዋል። ስለዚህ ይሄ አመለካከት ስህተት ነው። አንደኛ ይሄ ነው። ሁለተኛ ኢየሱስ ክርስቶስ ሲነሳ ያየው አንድ ሐዋርያ የለም። ሐዋርያቶች ተነስቷል ብለው ጽፈዋል አይደል እነ ጳውሎስ። ነገር ግን ኢየሱስ ክርስቶስ ሲነሳ ያየው አንድም ሐዋርያ የለም። ይሄ ነገር ስህተት ነው።
መጽሐፍ ቅዱስ ላይ ሞቶ ተነስቷል ምለው አሁን ያዩ ሰዎች አሉ። እንዴት ታዲያ?
የለም፣ ማንም ኢየሱስ ክርስቶስ ሲነሳ ያየው ሐዋርያ ማንም የለም። እንደው ያየች የምትባለው መግደላዊት ማርያም እሷ ባዶ መቃብር ሂጅ ያገኘሁ ነው ያለቻቸው። መታ ስትነግራቸው ጊዜ ለሐዋርያቶች ቅዠት መስሎ ታያቸው፣ አላመኗትም ይላል። አየህ፣ ለምንድን ነው ቅዠት መስሎ የታያቸው? ለምን አላመኗትም ተባለ? ሙቼ እነሳለሁኝ ብሏቸው ከሆነ በእውነት ኢየሱስ ክርስቶስ ሐዋርያቶች ያንን ሞቶ የሚነሳበትን ቀን ትንቢቱን እንደው ዝም ብለው በከንቱ ይተውታል? ፈሪሳውያኖችንስ እንደው ተነግሯቸው በነበር በከንቱ ይተውታል? ወላሂ ቀብሩ ስር ሂደው ቆም ብለው ይጠባበቁ ነበር ይህን ተአምር ለማየት አይደል እንዴ? አንድም ግን ማንም እንደዚህ አይነት ነገር ይህን የጠበቀ የለም። ሐዋርያቶችም ሲነገራቸው አላመኗትም ይላል። ለምን አላመኑ? ይህ ነገር ጥያቄ አይፈጥርባቸው? ለምን አላመኗትም? ሙቼ እነሳለሁ ብሎ ተናግሮ ከሆነ ልክ ይሄ ነገር ትንቢቱ ከተፈጸመ ስትነግራቸው በደስታ ሊቀበሉ ይገባል እንጂ እንዴ ቅዠት መስሎ ታያቸው አላመኗትም ይላል። ለምንድነው ቅዠት የመሰላቸው መነሳቱ? ኑ ላሳያቸው ይሄን እንደሚል ማለት ነው።
እኔ ምን መሰለ፣ አሁን ፈጣሪ አንድ መሆኑን አውቃለሁ። ግን በእናንተ አሁን ነቢይ የሚባለው አላህ ታዛዥ ነው፣ እንግዲህ መልእክተኛ ነው የሚባለው። ልክ እንደዛ ኢየሱስ ወደ መሬት መጣ፣ ታዛዥ ሆኖ ማን ነው አይደለ?
ኢየሱስ ክርስቶስ ከድንግል ማርያም ያለ ወንድ ዘር ፈሳሽ አላህ ስብሐነ ወተዓላ አስገኘው፣ ነቢይ ያደረገው።
አዎ። ስለዚህ ዞሮ ዞሮ ያ የፈጣሪ ታዛዥ ነው እንጂ ዞሮ እንደዛ ነው እኮ እኔ የሚያምነው። ዞሮ ዞሮ አላቆም እኮ፣ የሚያውቀው ነገር የለም፣ ግን እንደዛ ነው እኔ የሚያምነው ማለት ነው።
እንደዚያ ነው።
የፈጣሪ ታዛዥና ነብይ እንደሆነ ነው ማምነው። ከዛ ውጪ ቅድም የነገርኩህ ነገር ላይ ብቻ ነው ችግር ያለብኝ ለማለት ፈልጎ ነው። ትንሽ ያው የፈታበት ቋንቋ አማርኛ ስላልሆነ ነው አፍ የተፈታበት ቋንቋ።
አስረዳው። ይሄ ሙቶ መነሳት የሚለው ለሐዋርያት ቅዠት ነበር። ምንም አላመኗትም ተብሎ ነው የተቀመጠው። ያውና እዚህ ጋር ይህንም ለሐዋርያት ነገረቻቸው ይላል። ይታያቸዋል አይደል? እዚህ ኢየሱስ ክርስቶስ መነሳትና ነገር ግን ከሳምንቱ በመጀመሪያ ቀን ያዘጋጁትን ሽቶ ይዘው ከእነርሱም ጋር አንዳንዶቹ ወደ መቃብሩ እጅግ ማልደው ወጡ፣ ድንጋይም ከመቃብሩ ተፈንቅሎ አገኙት ይላል። እነ መግደላዊት ማርያም ማለት ነው። መጨረሻ ላይ ይሄን መታ ለሐዋርያት ትናገራለች መግደላዊት ማርያም። ይህንም ለሐዋርያት የነገሯቸው መግደላዊት ማርያም እና ዮሐና የያዕቆብም እናት ማርያም ከእነርሱም ጋር የነበሩት ሌሎች ሴቶች ነበሩ ይላል። ለሐዋርያት ነገሯቸው። የሐዋርያት ታዲያ ቃል ምን ነበር? ያው ይህም ቃል ቅዠት መስሎ ታያቸው፣ አላመኗቸውም ይላል። ክርስቶስ ከሙታን ተነስቷል ብለው እንደዚህ ሞተ ተነሳ የሚለውን ነገር አላመኑም ሐዋርያቶች፣ ቅዠት መስሎ ታያቸው ይላል። ገብቷቸዋል አይደለ? ስለዚህ ይሄ ነገር በትክክል እንዳው ኢየሱስ ክርስቶስ እነሳለሁ ብሎ የነገራቸው እውነቱ ነው በነበር በቃ የነገረን ቃሉ ትንቢቱ ተፈጸመ ብሎ ሊደሰቱ ነው የሚገባው። ትንቢት ሲፈጸም አይደል እንዴ? ትንቢት ሲፈጸም እኮ ያስደስታል። ነገር ግን ቅዠት መስሎ ታያቸው አላመኗትም የሚላል። ከዚያ በኋላ እንደገና ተነስቷል ብለው እንደገና ጽፈዋል። እነ ጳውሎስ ምናምን ተነስቷል ብለው ጽፈዋል ከሙታን። እና ይህ ነው እንደ አጠቃላይ ዋናው ነገር። እዚህ ልነግርህ የፈለግኩ ምንድን ነው፣ ኢየሱስ ክርስቶስ ሲነሳ ያየ አንድም ሐዋርያ የለም። በስማ ብለው ነው እንዳለ የጻፉት። መግደላዊት ማርያም ነግራናለች ነው ያንን ጻፉ። እሷም ራሷ አይታለች ወይ የሚባለው ባዶ መቃብር እንደሆነ ትናገራለች ስትፈልግ። ሌላ ቦታ ላይ ደግሞ ምን ይላል? አይ ስትሄድ ድንጋዩ ነበረ እሱን መልአክ አንስቶላት ነው ይላል። ሌላኛው ደግሞ አይ ሰው ነው ያነሳላት ይላል። ሰው ነው መልአክ ነው መቃብሩ ተከፍቶ ነው ያገኘችው ወይስ ሳይከፈት ነው? እንዳለ የሚጋጩ ነገራቶች ናቸው እነዚህ። ይሄ ነው።